السلام عليكم ورحمة الله وبركاته። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ ዛሬ አብርሽ ቲክቶክ ላይም እያለቃቀሰ በዘፈን ለሩታይ መጥተዋል ማለት ነው። ሩታይም ማለት ኢንስታግራም ላይ ይሄንን መልእክት አስተላልፋለች ማለት ነው። እውነት ለመናገር እኔ ሁለቱም በጣም አሳዝነውኛል ማለት ነው። ሩታም ከዛም ታሳዝናለች፣ አብርሽም በጣም ያሳዝነዋል። አብርሽ ደግሞ በጣም ደስተኛ እንዳልሆነና እንደከፋው በጣም ያስታውቅበታል። More ለሰው ነው ለቪዲዮ ነው እንጂ በጣም ተከፍተዋል። እውነት ትምህርት ቤት የሚማር ነው የሚመስለው ማለት ነው። በትምህርት ቤት ልጆች አጠገብ ምናምን ሲያልፍ እንዴ አብርሽ ትምህርት ቤት ገባ ወይ ነው ብዬ የደነገጥኩት ማለት ነው እኔ። እና ብቻ ባለበት ሰላም ይሁን፣ ደስታውን ያምጣለት። በጣም ከባድ ነው ግን ምን አለ መሰላችሁ የዚህ ሁሉ ተጠያቂ ማለት አብርሽ ነው። የዚህ ሁሉ ነገር ማለት ነው። የሩታም ህይወት እንደዚህ መሆን የእሱም ህይወት እንደዚህ መሆን ተጠያቂው ማንም አይደለም፣ አብርሽ ነው የሚጠየቅበት ማለት ነው። ምክንያቱም በቀላሉ ህይወቱ ማስተካከል የሚችል፣ በትንሽ ነገር ማስተካከል የሚችል፣ ሚስቱ እርጉዝ ሚስት ይቅርታ ጠይቃ ቤት ድረስ ሂዳ በቃ ያለፈ ነገር አልፏል አስተካክል ጥፋትህን ስለተባለ እኔ እንጃ ከአንድ ከተረኛ ሴት ጋር ሆኖ ትዳሩን መበተኑ በጣም ያሳዝናል። More እንኳን አሁን ስታስቡት እናንተ ራሱ ሩታ ለብቻዋ ሆና ሹፌር የላት ምን የላት አንድ ነገር እንኳን ብትሆን በአጋጣሚ እንኳን የሆነ ነገር ምጥዋ ራሱ ቢመጣ እኔ እንጃ አስባችሁታል። የዚህ ሁሉ ተጠያቂ ማነው? አብርሽ ነው ማለት ነው። ለራሱም ህይወት ለሩታም ህይወት ማለት ነው። በትንሽ ነገር የሚስተካከል ነገር እዚህ ጋር ማለት አንድ ሴት ለምሳሌ አብርሽ ጀግና፣ አብርሽ የበላይ ነህ፣ አብርሽ ማንነትህን አሳያቸው፣ ከሀገር ትወጣለህ ተብለዋል፣ ትቀራለህ ተብለዋል ብላ የምትመክረው ሴት እውነቴ ነው ሙላችሁ፣ እርግጠኛ ሆኜ ነው ሙላችሁ ትዳሯን የማታከብር፣ ለትዳሯ ክብር የሌላት፣ ለወንድሞቿ ማታስብ ሴት ናት። ይሄ ሁሉ የ audience ስራ ነው። በተለይም ደግሞ የአብርሽ audience ኦች ማለት ነው። የስራችሁን ይስጣችሁ። እውነት እናንተ ነገ የስራችሁን ታገኙታላችሁ። ልጁም እንደዚህ በሰው ሀገር እሷም እንደዛ የሆነው የእናንተ ነው ማለት ነው። ምክንያቱም እናንተ ከሩታ audience ኦች ጋር እየተፎካከራችሁ ማለት ነው። የሩታ audience ኦች አይድም፣ ሩታን ትቷት አይወጣም፣ አይጨክንባትም እያሉ ሲከራከሩ እናንተ live ላይ ቁጭ ብላችሁ ማለት ነው የአብርሽ ታደሰ፣ የአብርሽ ልጅ፣ የጀግናው ልጅ የታደሰ ቀብራራ ዛሬ መውጣት ነው፣ አንድ ቀን ቀረው፣ ያሳያችኋል ማንነቱን እናንተ እያላችሁ ማለት ነው። እናንተ ናችሁ ለዚህ ደረጃ ያደረሳችሁት ማለት ነው። አንድ ሰው እውነቴ ነው የምላችሁ just እንደ ወንድም የሚወድ ሰው፣ እንደ family የሚያይ ሰው አድናቂም ሆኖ እኔ እንጃ አላቅም የሰውን ህይወት መበጥበጥ አይፈልግም ማለት ነው። እናንተ ግን አብርሽን እውነቴ ነው የምላችሁ ለምን እንሸነፋለን? ሩታ ለምን አልጣናትም? ሩታ ለምን ጉድጓድ ውስጥ አልከተትናትም? እያላችሁ እንጂ አብርሽን አትወዱትም ማለት ነው። እኔ ብሞት እውነቴ ነው የምላችሁ እሞታታለሁ እንጂ ወንድሜ ባለትዳር ሆኖ ሚስቱ እርጉዝ ሆና ከሚስቱ ጋር በሆነ ባልሆነ ነገር ራሱ ባመጣ ወሬ ራሱ ባነሳ ባመጣ ሴት ተጣልተው አገር ልቀቅ ውጣናን ጀግና አልለውም። እውነቴ ነው የምላችሁ እኔ በቢላዋ ነበረ ምለው ማለት ነው። ምክንያቱም ያልሆነ ስራ ስለሚሰራ ማለት ነው፣ መጥፎ ድርጊት ስለሚያደርግ ማለት ነው። ሴት ልጅ ናት ማለት ነው። እናንተ ግን በጣም ነው የምትገርሙኝ። እና ለማንኛውም ብቻ አብርሽ ባለበት ሰላም ይሁን። አሁንም ቢሆን አልረፈደም ማለት ነው። ወደ ሀገርህ ተመልሰህ ከሚስትህ ጋር ከቤተሰብህ ጋር ካለህ ጋር ሰላም ፈጥረህ እንደ በፊት ማለት ነው። አንተ እኮ እኔ እንጃ አላቅም እኔ ስግደት ለምን እንደመረጥክ ወይም ደግሞ ይሄንን አክል አንተ የሚያስከፋ ነገር የበደለችህ ነገር ሩታ የለም። ሁለታችሁም ተበዳድላችኋል። አንተም በድለሃታል፣ እሷም በድለሃለች። More እሷ እንኳን ጥፋቷን አውቃለች። በቃ ጥፋቴ ነው አርጌያለሁ፣ አጥፍቻለሁ፣ አብርሽን አሳዝኜዋለሁ፣ አብርሽን ጎድቼዋለሁ፣ አሁን ቤቴ መመለስ አለብኝ ብላ አስባ ስትመጣለህ ደግሞ አንተ እሳት ልኩስ አድርገህ ከሀገር መውጣቱ ደግሞ ራስህ ነው የሚጎዳህ ማለት ነው። አይደለም በሰው ሀገር ለብቻ ባለመድከው ሀገር ባላወቅከው ቋንቋ more ትላንትና እኔ እውነቴ ነው የምላችሁ ቪዲዮ ሲለቅ በጣም ነው የደነገጥኩት ማለት ነው። እንደምታውቁ በየሀገሩ እንደፈለጋችሁ ቀረጻ ማድረግ አትችሉም። እንደፈለጋችሁ ካሜራ መደቀን አትችሉም። ምክንያቱም እሱ አላወቀውም ሀገሩ ማለት ነው። የተለያየ ሀገር አለ። ካሜራ ይዛችሁ እንደማትቀርጹ እንደማይፈቀድ ማለት ነው። ያንን ነገር ራሱ ማወቅ አለበት ማለት ነው። ግን አብርሽ ምንም አልቸገረውም ነበር። እንደ አብርሽ የታደለና እኔ እንጃ እንደ አብርሽ በዚች ዓለም ላይ ደስተኛ የሆነ ሰው እኔ አይቼ አላቅም ማለት ነው። ምክንያቱም እቺ የመሰለች ሚስት እያለችው ገና የሚያስደስትና በጣም ህይወት አንድን ሁለትን ብሎ የሚያስደርግ ነገር ልጅ ሲመጣ ማለት ነው በጣም ደስ የሚል ህይወት ነበረው። ግን አለማወቁ ሳይሆን ውድ ቤተሰቦቼ አንዳንዴ ያለ በቃ የሆነ የራሳችሁም ሰው ቢሆን የራሳችሁ ከበላይ የሆነ ሰው ስታገኙ አላቅም more እኔ ሁልጊዜ እናገራለሁ ማለት ነው። አብርሽ ሩታ ከፍ ስትል አይወድም። ሩታን በቃ እንደፈለገ እንዲያሽከረክራት ነው የሚፈልገው ማለት ነው። እኔ በሚስቱ መሀል መግባት አልፈልግም፣ ነገር ግን ያንን ስላልሆነለት ነው። እኛ ማናችንም ቢሆን ለአብርሽ ምንም አይነት መጥፎ ነገር አልተናገርነውም። ከዚህ በፊት ነፂ መታለች፣ ጽጌ መታለች፣ ነፂ እንትና መታለች፣ ፍቅር መታለች። ስትመጣ ግን እውነቴ ነው የምላችሁ እነዚህ የመጡ ሴቶች እንደዚች እንደ ሄርሚላ ማናቸውም አልወረዱ። ፍቅርም በስነ ስርዓት ነበረ ምሰራው፣ ጽጌም በስነ ስርዓት፣ ነፃነትም በስነ ስርዓት፣ ሌሎችም የመጡ ሴቶች በስነ ስርዓት ነበረ የሚሰሩት። ነገር ግን ሄርሚላት በጣም ሚዲያው አግማማችሁ። ከማግማማቱም ደግሞ አብርሽ እንዲጠላ አረገችው። አብርሽ እንድንጠላው በቃ መጥፎ ነገር ያንን ነገር ያው እሱ ለምን ምርጫ አስገባችሁብኝ። ሩታ እንግዲህ የጠየቀችው የነበረው ሄርሚላ ትትንታ ወደ ቤትህ ወደ ትዳርህ ወደ እኔ ጋር በቃ ቤታችንን እናስተካክል ነበረ። አብርሽ ግን ለምን ከሄርሚላት ጋር ተለይ ብላችሁኛል። ያው audience ኦቹ ሁሉ እሷን ስላመጣ ነው፣ በእሷ ሰበብ ነው የተናገረው የተቀየመው ማለት ነው። እሱ ግን audience ተናግሮኛል። የምወዳቸውን audience የማከብራቸው audience እንዴት ለእኔ መልስ ይሰጡኝ አሉ፣ እንዴት ለሩታ ያግዛሉ በማለት ነው። Audience ላይ ምንም አይፈረድም። ምክንያቱም መከበር በከንፈር እንደሚባል ነገር በመጀመሪያ ደረጃ እሱን መከበር ሚስቱን ማስከበር more ትላንትና ቪዲዮ ወጥቶ እንደሰራ በመጀመሪያ ደረጃ ወጥቶ ሚስቴን አትስደቡብኝ፣ ልጄን አትርገሙብኝ፣ እኔም እሷም ነገም አንድ ነን ማለት መስጠት ይችል ነበር እና ማንም አይጠየቅበትም። አብርሽ ቢደብረው አብርሽ ቢከፋው አታለቃቅሱ። በተለይም ደግሞ የአብርሽ audience ኦች አሁን ብታለቃቅሱ ምን ብትሉ ምንም የሚመጣ ነገር የለም። ለነገሩ ለእናንተ እየለፈለፍን ዝም ብሎ ድካም ነው እንጂ አጥቦ ጭቃ ነው እንጂ አንዳችሁም ትምህርት አትወስዱም፣ የአብርሽ audience ኦች ማለት ነው። አሁን more ራሱ በጣም ጀግና አንበሳ ነህ እያሉት ነው ማለት ነው። እሱ እዛ በስቃይ ይሳቃያል፣ ልጅቷ ከዛ ታዝናለች። በዛ መሀል ደግሞ ጀግና አንበሳ የሚባል ነገር አለ። በጣም ነው የሚያደብረው፣ በጣም ነው የሚያሳዝነው። የሰው ልጅ አንድ ነገር ስታዩ እንደ ራሳችሁ አንድ ባላችሁ እርጉዝ ሆናችሁ ጥላችሁ ቢሄድ ደስተኛ ትሆናላችሁ ወይ? ወይም ደግሞ ቤታችሁ ሲፈርስ ትዳራችሁ ሲበተን ደስተኛ ትሆናላችሁ ወይ? ያንን አብርሽን በጫማችሁ አርጋችሁ ሩታን ደግሞ በጫማችሁ አርጋችሁ መለካት ይቻላል ማለት ነው። የራሱን ሕይወት የሚወድ ሰው የሰውን ሕይወት አያበላሽም ማለት ነው። ስለዚህ እናንተ የራሳችሁን ሕይወት የማትወዱ ናችሁ። ሩታ ከሆነ እኮ ምንም ነገር አትሆንም። ይኸውላችሁ አንድ ነገር መጀመሪያ አላህ ሲጎዳችሁ ነው፣ ፈጣሪ ሲጎዳችሁ ነው። አብርሽ አጠገቧን ቢሆን ሩታ እኔ ፈጣሪ ልጎዳሽ ነው ቢላት አብርሽ ሊያቆመው አይችልም። ለሰው ልጅ ሰው መድኃኒቱ ነው በእርግጥ አዎ። ነገር ግን ከምንም በላይ አላህ ነፍስ ይጠብቃቸው፣ አላህ ይጠብቃት ማለት ነው። እሷንም እሱንም ባሉበት አላህ ይጠብቃቸው። ነገር ግን የአብርሽና የሩታ ትዳር ደግሞ በጣም ያሳዝናል። እውነት በዚህ ናክል መጨካከን፣ በዚህ ናክል ይሄንን መራቅ አርቆ መሄዱ በጣም ያስጠላል፣ በጣም ይደብራል ማለት ነው። Audience ለትንሽ ጊዜ እኮ ነው ቢከፋችሁም ቢደላችሁም፣ ግን ሩታና አብርሽ አንድ ላይ ስትሆኑ ነበረ። አብርሽ የሩታን ገመና ሲደብቅ፣ ሩታ ደግሞ የአብርሽ ገመና ስደባብቅ ነበረ። ግን ነገር ሁሉ ያባባሰው እንደዚህ ሊሆን የፈቀደለት አብርሽ ነው ማለት ነው። አብርሽ እንደ ወንድ ልጅ ቆፍጠን ቢሉ ቤቱ ቢይዝ more እንኳን ስግደት ከመውጣት እዛው ተደብቆ ወይም ወደ ቡታጀራ ሂዶ የሆነ ነገር ትንሽ ጊዜ ጊዜ ቢሰጣት ወይም ደግሞ እሺ እንዳልሽም ችግር የለውም እናትሽም ጋር ሂጂ እረፊ፣ እኔም እዚህ እስከዛ እዚህ ጋር ሆናለሁ ቢላት ምንም የሚፈጠር ነገር አልነበረም። ብቻ በጣም ነው የሚያሳዝነው። እውነት ለመናገር እኔ ሁለቱም አሳዝነውኛል ማለት ነው። አብርሽም አሳዝኖኛል፣ ሩታም አሳዝናኛለች። ብቻ ውድ ቤተሰቦቼ ባላችሁበት ሰላማችሁ ብዝት ይበልልኝ። Bye bye።